በቀለኛ ናት ይላል። የግመል ጠጉር ለበሰ ያለበት አንዱ ምትል ግመል ምንድን ናት? በቀለኛ። በቀለኛ ማለት ምን ማለት ነው? ቂመኛ፣ ቂሟን ማትረሳ ናት ይላታል። ከእንስሳት እንዲያው የእሷን ባህሪ፣ የግመልን ጠባይ፣ የግመልን ባህሪ መጻሕፍት ያስቀምጡላታል። በጣም ቂመኛ ከመሆኗ የተነሳ ይላል፣ አንድ ቀን በብትር በጨንገር ባለንጋ ጠበቅ አድርጎ እስኪሰማት ድረስ፣ የገረፋትን የመታትን እስኪያማት ድረስ እዚህ ላይ የመታትን ሰው ብላ ነው የምታየው፣ ተኮር አድርጋ። አስተያየት ታውቃላችሁ? አዎ። ክፉን አስተያየት ይቅርብን፣ ይቅርባችሁ። በጎውን ያዙ። የቴሌቪዥን ብዙ ነገር እያበላሸብን ነው። እና ታይና የሚገርመው ነገር እስከ 7 ዓመት ድረስ ያን የመታትን ሰው ባገኘችው ቁጥር ብላ ነው የምታልፈው እንጂ አንተ እንዲህ አድርገህ የመታኸኝ ቀንክን ጠብቅ ስትል ትኖራለች ይላል። አንድ ቀን ብላ ብላ አልፎ ሲሄድ አጋጣሚ መቼስ የማይገናኝ የለም አይደል? አትበድሉ ሰው እ በጣም ቀኑ ቀኑ ይረዝማል እንጂ የበደለ ሳይበደል አይቀርም። የተበደለ ደግሞ መልሶ ሳይካስ አይቀርም። አትበድሉ እና ገመል ያን ሰው በአጋጣሚ አልፋ ስትሄድ ከባህር ወይም በገደል ዳር ካገኘችው የሚገርም ነገር እኮ ነው። ሌላውን አትነቀው፣ አብሯት ያለውን አትነቀው። ያን ሰው ግን ታውቀው የለ፣ ትኩር ብላ ስለምታውቀው እንዲህ ትልና ባጥ ብላ በእርግጫ ትመታዋለች ይላል። አያችሁ፣ ያችሁ ቂመኛ እስከ 7 ዓመት ቂሟን ማትረሳ። አሁን እንደዚህ ቂመኛ ሰው በገመል ይመሰላል። ቂሙን የማይረሳ ሰው እንደዚህ ስለሆነ ዮሐንስ ደግሞ ወንጌልን ያስተምራል ይላል። ወንጌል ያቺ ግመል ቂመኛ እንደመሆኗ ወንጌል ደግሞ ለኃጥአን እሳተ ገሃነምን ትፈርዳለች አይደል? ለጻድቃን መንግሥተ ሰማያትን ትፈርዳለች። ስለዚህ ለኃጥአን ገሃነምን ስለምትፈርድ ዮሐንስ ይህንን ወይወድይዎሙ ውስተ እቶነ እሳት፣ ሕጉን ያልጠበቁትን ወደ ገሃነም እሳት ይጥሏቸዋል ብሎ ያስተምራልና የግመልን ልብስ ለበሰ ሲል ይህን ይመስላል። ሁለተኛው ደግሞ ይላል ገመል ሁለት ጠባይ አላት፣ ሁለት ግብር አላት በተፈጥሮ። አንዱ ከሚበሉት አንዱ ከማይበሉት የሆነ የአካል መለያ አላት። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 1 ላይ ተመልከቱ። ኦሪት ዘሌዋውያን የያዛችሁ ነው ጻፉ። የሚበላና የማይበላውን እዚያ ያላችሁ ተመልከቱ። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 1 ጀምራችሁ ስትመለከቱ እንዲህ ይላል፣ እስመ ገመል ዘጽፉቅ ሰኮናሁ ወያመሰኩ። ገመል ሁለት ነገር አላት። እንደሚበሉት እንደ በሬዎች እንደ ላሞቹ ታመሰኳለች፣ ምንዛ ታወጣለች ይላል። ዘጽፉቅ ሰኮናሁ፣ እንደማይበሉት እንደ ፈረሶች፣ እንደ በቅሎዎች ደግሞ እንደ አህያዎች፣ እንደ ሌሎች ደግሞ ይሄ ሰኮናዋ ግጥም ነው፣ ግጥም ነው። ይሄ ሸኮናው ግጥም የሆነ አይበላም፣ አይበላም፣ አሁንም አይበላም፣ እንዳትበሉ። ግመል ግን ሁለት ነገር ስላላት አስቸጋሪ ናት። እንደ በጎቹ ምንዛ ስለምታወጥ ከዚያ ደግሞ አልተፈረቀቀች። ምን ትሁን? ከሚበሉትም አላት፣ ከማይበሉትም አላት። ሰውም እኮ እንዲህ እያለ ነው ዛሬ ያስቸገረ። ከዚያም በዚያም እየሆነ እንደ ግመል ተፈጥሮ አይደለም። አንድ ጊዜ እዚህ ነኝ ይላል፣ አንድ ጊዜ መናፍቅ ይገባል፣ እንደዚህ ኦርቶዶክስ ነኝ ይላል፣ እንደዚህ ፕሮቴስታንት ነኝ ይላል። ሌላውም እንዲሁ፣ በፖለቲካውም እንዲሁ። እና አስቸጋሪ ፍጥረት ናት። ሁለት ነገር አላት። የማይበሉትም የሚበሉትም አላት፣ ግን አትበላም። የማይበሉት ክፍል ናት። እየሰማችሁ ነው? ሶስት በዚህ መንገድ በእሷ የሚመስሉ እስመ ገመል ዘጽፉቅ ሰኮናሁ ወያመሰኩ እና እስመ ተስፒዳ ዘጽፉቅ ሰኮናሁ ወያመሰኩ፣ እስመ ግሄ ዘጽፉቅ ሰኮናሁ ወያመሰኩ ይላል ኦሪት ዘሌዋውያን ላይ ሙሴ ከጻፈው ምዕራፍ 11 ቁጥር 1 ጀምሮ።
እንደ ግመል አብረው የሚሄዱ ምንዛ የሚያወጡ እግራቸው ደግሞ ፍርቅ ያልሆነ ጥንቸል፣ ተስፒዳ ጥንቸል ናት። ጥንቸል ምንዛ ታወጣለች። ይሄ ግን ግጥም ነው። ግሄ አሽኮኮ ናት። አሽኮኮም እንዲሁ ምንዛ ታወጣለች። እግሯ ግን ያልተፈረቀቀ ነው። እነዚህ አይበሉም፣ ርኩሳን ናቸው። ይህን የመሰሉ ብዙዎች አሉ። የሚበላና የማይበላው በዚህ ነው የሚለይ። ተግባብተናል አይደለ? የሚበላው ምን የሆነው ነው? ሰኮናው ክፍት የሆነ ከላይ ደግሞ በቃ ላሞችን እንያቸው፣ ሌላ ነበር፣ በጎችን እንያቸው። እግራቸው እዚህ ጥፍራቸው የተከፈተ ነው። ከላይ ደግሞ ምን ይላሉ? ምንዝ ያወጣሉ። እነዚህ ይበላሉ። ከሁለቱም ደግሞ ያላቸው ግመል፣ አሽኮኮ፣ ጥንቸል በአፋቸው ያመነዛሉ፣ እግራቸው ግን ድፍን ነው። ስለዚህ ምን ይሆናሉ? አይበሉም። እንደገና ደግሞ ሁለት አውሬዎችን ይጠቅሳል። እግራቸው ክፍት ሆኖ የማያመነዙ ከራግልዮ ይለዋል። ከራግልዮ እስመ ንፉቅ እገሪሁ ወስጡቅ አጽፋሪሁ ወኢያመሰኩ። ከራግልዮ ምን ማለት ነው? ያዙ። ከራግልዮ በሉ። መጀመሪያ ግዕዙን ልንገራችሁ እንዳይጠፋ። ከራግልዮ በሉ። ከራግልዮ፣ ከራግልዮ አሳማ ማለት ነው። ወደ አማርኛ ሲተረጎም አሳማ፣ በግዕዝ ሲነገር ማን አልኳችሁ? ጻፉት። ከራግልዮ አሳማ እግሩ ክፍት ነው፣ ከላይ ደግሞ አያመሰኳም። ከግመል ጋር የተለያየ ምንድን ነው? እሷ ታመነዛለች፣ እግሯ ድፍን ነው። እሱ ደግሞ እግሩ ክፍት ነው፣ አያመሰኳም፣ አመነዛል። ዓለም ግን እሱን ይበላል ዛሬ። ሆዳም ትውልድ። አሳማ አሳማን ይበላል። አሳማ ማንን በላ? የአሁኑ ትውልድ ምንን በለው? አሳማ የሚበላው ማን ይባላል? በቃ አሳማውን አሳማው በላው እንጂ መጽሐፍ ግን ይከለክለዋል። አሳማ አትብላ እያለ እምቢ እበላለሁ ብሎ ከበላ ማን ይባላል? ያ ሰው አሳማ፣ ሆዳም። አሳማ እኮ ሆዱ አይሞላም። አሳማ ይበላል አይበላም? አይበላም። ያዙ። መጽሐፍ ቅዱሳችሁ እንዳችኋል። ከአሳማ ቀጥሎ ይላል ከራግሊዮ ነው። ከገራግሊዮ ቀጥሎ ደግሞ አይሮ ይለዋል። አይሮ፣ እስመ አይሮ ዘንፉቅ ሰኮናሁ ወስጡቅ አጽፋሪሁ ወኢያመሰኩ። አይሮ በሉ። ሐራውያ ነው እንጂ አይሮ በብዙ ነው። ሐራውያ በሉ። ሐራውያ፣ ሐራውያ ምን ይመስላችኋል? እናንተ ነው፣ ሌሎቹ ያው ሐራውያ፣ ሪያ፣ ሪያ በሉ። ሐራውያ ማለት ሪያ ነው። ግዕዙን ጭምር ያዙት። ሐራውያ ደግሞ ከአሳማ ጋር አንድ ናቸው። እግራቸው ታች ምንድን ነው? ክፍት ነው፣ ግን አመነዙም። ስለዚህ አይበሉም። አሳማ አይበላም፣ እሪያ አይበላም። አሁን ግን እሪያውን ይበላል፣ አሳማውን ይበላል። በሽታው በዚያ እየተጣቀሰ ይመጣል። ስም ይሰጠዋል። ማን ይባላል የአሁኑ በሽታ ማላችሁኝ? ኮሮና፣ ሰኮና አንድ ነው። ሰኮናው እዚህ ውጭ የሆነ ማለት ነው። ለውጥ የለውም። ከዚያ የመጣ ነው። ለምን? ሕገ እግዚአብሔርን ማፍረስ ስለሆነ። ይህን ያዘዘ እግዚአብሔር ነው ለሙሴ የነገረው። ይህን የመሰለውን ይህን ስላልኳችሁ እነዚህ ብቻ አይደሉም። በዚህ አምሳያ ያሉትን ፍጥረቶች በሙሉ አትብሏቸው፣ አትብሏቸው። ይበላል የሚል ካለ ይምጣ፣ ይኸው መጽሐፍ ቅዱስ ብለህ አቅርብለት። ኦሪት ዘሌዋውያን ምዕራፍ ስንት ነው ያልኳችሁ? ምዕራፍ 11 ቁጥር 1። ግመል እበላለሁ የሚል ካለም ይኸውልህ በሉት። አሳማ እበላለሁ ካለም ይኸውልህ በሉት። እሪያ እበላለሁ ካለም ይህ በሉት። ጥንቸል፣ አሽኮኮ እበላለሁ ካለም ይህ በሉት። መጀመሪያ ያንን ማለት አንተ ሙሳ ይላል። እናንተ ከእነዚያ ልዩ ናችሁ አለ ጌታ ሲያስተምር አንድ ቀን እንደዚህ እያሉ እንደዚህ እያሉ እነዚያ ሰዎች በዚህ ማዶ ሞቱ፣ እነዚህ ገሊላውያን ይሉታል። አሀ እኔ ብታገሳችሁ ነው እንጂ እናንተ እስከዚያ ልዩ ናችሁ አላቸው ይላል። እና የሚበላና የማይበላው በዚህ ስለሚታወቅ እነዚህንም አብረን ይዘናል። ሰኮናው ክፍት ያልሆነ፣ እግሩ ታች ጥፍሩ ክፍት ያልሆነ እና የማያመነዛ አይበላም ነው። ሁለቱን የያዘ እንደ ግመል ያለ ከሆነም አይበላም ነው። አሳማም አይበላም ነው። እና ይቺ ገመል ሁለት ነገር ስለያዘች ዮሐንስ ደግሞ የሚያስተምራት ወንጌል ሕገ አሕዛብ ሕዝብ ናትና ይላል። ሕዝብና አሕዛብ ይሄ ምንዛ በማዋጧ የሕዝብ ሕግ ህዝባውያን ክርስቲያኖች ይማሯታል። ደግሞ እንደ ማመንዛቱ ሕጋውያን ይማሯታል። ይሄ ድፍን እንደሆነ አሕዛብ ሕዝበ ሕግ አሕዛብ ናት ሲል ይህን አደረገ። ልብሱ ግመል ጠጉር የሆነበት ምስጢር ያለው ለማለት ነው። ሌላው ገመሎ የሚባል እንጨት ነበርና ስሙ ገመሎ የሚባል እንጨት አለና ያንን አስቀድመው ቆርጠው ከምን ያደርጉታል? ከባህር ይጥሉታል።